የቀድሞው የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ኢህድሪ ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ በቅርቡ እኛና አብዮቱ በሚል ርዕስ 450 ገጾችን የያዘ መጽሐፍ ለተደራሲያን ለንባብ አብቅተዋል። ከመጽሐፎ ተደራሲያኑ የሚያገኙት ፋይዳ ምን ይሆናል ይላሉ?
ምንድነው የመጽሐፉ ዓላማ? ለምን እንደጻፍኩት እዛው መጽሐፉ ላይ መግቢያው ላይ አጠር አድርጌ ገልጬዋለሁ ለምን እንደሆነ። ዋናው ነገር እኛ በኢትዮጵያ ውስጥ መሰረታዊ የፖለቲካ ለውጥ፣ የስርዓት ለውጥ ያካሄደ አንድ አካል የእሱ አባል ሆነን ሰርተናል እዛ ውስጥ እና ብዙ ነገሮች ተሰርተዋል፣ ብዙ ነገሮች ተከናውነዋል። ያ የተደረጉ ነገሮች፣ የተሰሩ ነገሮች የአሁኑ ትውልድ እና ደግሞ ወደፊት የሚመጡ ትውልዶች በቀጥታ እዛ ተሳትፎ ካደረገው ሰው አንደበት የሚሰሙት ነገር መኖሩ በጣም ጠቃሚ መሆኑን ስለማምንበት በዚህ የተነሳ ነው ይህንን መጽሐፍ ለማዘጋጀት የሞከርኩት። እና ዋናው ነገር የታሪክ ጉዳይ ነው። የኢትዮጵያ ታሪክ አካል የሆነውን ትልቅ አካል በሚገባ የሚቀጥሉት ትውልዶች እንዲያውቁትና እንዲረዱት ይገባል፣ አስፈላጊ ነው። የኢትዮጵያ ታሪክ ትንሽ መልኩን እየቀየረ ስለሚነገረው ነገር በተዛባ ሁናቴ የሚገለጽበት ሁናቴ ስላለ ይህንን ነገር ለማስተካከልና ትንሽ ለማሻሻል ይረዳል በሚል ሀሳብ ስላለኝ ነው። ሁለተኛ ደርግ ብዙ ተቃዋሚዎች እንዳሉት ሁሉ ብዙ ደርግን ሁናቴ በመጥፎ መልክ ለማቅረብ ጥረት ተደርጓል። በየአቅጣጫው በብዙ ቦታ በመጽሐፍ መልክም በመጽሔትም በጋዜጣም በየመድረኩ ሁሉ ብዙ ነው ተነግሯል። ይሄ ምክንያት አለው። እነማን እንደሚናገሩ፣ እነማን እንደሚጽፉ፣ ለምን እንደሚጽፉ በቀላሉ መገመት ይቻላል። የሆነ ሆኖ ይሄ ራሱ ታሪክ እያዛባ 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 የሚሄድ ነገር ነው እና እሱን በአንድ ምንጭ ተወስዶ ይሄንን ደግሞ እንደ ሌላ ምንጭ አድርጎ ሁለቱን አወዳድሮ አንባቢ በሚገባ ግንዛቤ እንዲወስድ ይረዳዋል በሚል ለሱ አንድ ነገር ለማስቀመጥ ነው።
በኢትዮጵያ አየር ኃይል ተወክለው ነው የጊዜያዊ ወታደራዊ አስተዳደር ደርግ አባል የነበሩት። እንደምን የኢትዮጵያ አየር ኃይል ተወካይ በመሆን ለደርግ አባልነት እንደበቁ ሊገልጡልን ይችላሉ?
እኔ በቀጥታ የአየር ኃይል ተወካይ አይደለሁም። በመሰረቱ ግን የአየር ኃይል አባል ነኝ። የአየር ኃይል ተወካይ የምሆነው በሰሜን ጦር ለተወከለ የሰሜን ጦር ንዑስ ደርግ ይባላል። ሰሜን ጦር ማለት ኤርትራ ያለው ጦር ማለት። ደርግ ሲቋቋም እኔ የነበርኩት አስመራ ነበርኩኝ። አስመራ የአየር ኃይል ቅርንጫፍ ወይንም የአየር ኃይል መስሪያ ቤት ወይንም የአየር ኃይል base ውስጥ ነበርኩኝ እኔ የምሰራው። እዚህ አዲስ አበባ ደርግ ሲቋቋም የደርግ ንዑስ ደርግ እንዲቋቋም የመሀል የተቋቋሙት የደርግ አባሎች አስመራ ድረስ መጥተው ገለጻ አደረጉልን እና ኤርትራ ውስጥ ያለ የሰሜን ጦር ከየጦር ክፍሉ ተውጣቶ ንዑስ ደርግ እንዲያቋቁም መመሪያ ተሰጠ። ያ መመሪያ በተሰጠው መሰረት አየር ኃይል የራሱን ተወካይ እንዲመርጥ ሲደረግ እኔ ተመረጥኩኝ እና ሌላ ደግሞ አንድ ሰው ተመረጠ። ሁለታችን አስመራ ውስጥ የተቋቋመው የሰሜን ጦር ንዑስ ደርግ አባሎች ሆንን። የሰሜን ጦር ንዑስ ደርግ አባሎች ደግሞ ለዋናው ደርግ አዲስ አበባ ለተቋቋመው ተወካይ እንዲልኩ ምረጡ ተብሎ ሲመረጥ ከተመረጥነው 10 ሰዎች ውስጥ አንዱ እኔ ሆንኩኝ እና አዲስ አበባ መጥተን አመለከትን። አዲስ አበባ የዋናው ደርግ አባል ሆንኩ ማለት ነው። እንደዚህ ነው እንግዲህ የኔ አመጣጥ።
በመጽሐፎ ውስጥ በንዑስ ርዕስ ያነሱት አንዱ የአብዮቱ አበይት ሁነት ህዳር 14 ቀን 1967 ዓ.ም. በ60ዎቹ ላይ የተላለፈው አሳዛኝ ውሳኔ የሚለው ነው። ውሳኔያችን ላስከተለው ውጤትም የጋራ ተጠያቂነት እንዳለብን ግልጽ ነውም ብለዋል። የውሳኔው አሳዛኝ ገጽታ ምን ይመስላል? እንደምንስ ነው ያንን አሳዛኝ ሁኔታ ለማስወገድ ሳትችሉ የቀራችሁት?
ወል እንግዲህ ይህንን አስመልክቶ እኔ ብዙ ቦታ ጥያቄ የሚነሳው እና ደግሞ የምንጠየቅበትም የምንወቀስበትም ጉዳይ ስለሆነ በተቻለ መጠን ዘርዘር አድርጌ መጽሐፉ ላይ አስቀምጨዋለሁ። መጽሐፉ ላይ እንዴት እንደተጀመረ፣ እንዴት እንደተነሳ፣ እንዴት እዛ ውሳኔ ላይ እንደደረሰ ዘርዘር አድርጎ ለማስቀመጥ ተሞክሯል። በመሰረቱ የደርግ አባሎችም ሆኑ ሌሎችም እዛ ስብሰባ ውስጥ ስንገባ ለእንደዚህ አይነት አጀንዳ ተይዞ አልገባንም እና ይህ በግልጽ አስቀምጫለሁ። የአካሄዱ ሁናቴው ነው እየመራ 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 ወስዶ አሳዛኝ ውሳኔ ላይ እየደረስ ነው። አንድ ደረጃ ላይ ሲደረስ ፍጹም ለማቆም የማይቻልበት ደረጃ ላይ ነው የተደረሰው። ይሄ እንዴት እንደሄደ አካሄዱን በዝርዝር መጽሐፉ ላይ ተቀምጧል። አሁን በዚህ በአጭር ጊዜ ንግግራችን ይህንን እንደገና ለመድገም ትንሽ ያስቸግራል። የሆነ ሆኖ የደርግ ፕሮግራም በአጀንዳ የተያዘ ጉዳይ እንዳልሆነ ገልጬዋለሁ እና አሁንም እንደገና ያንን አረጋግጣለሁ። ውሳኔው በጠቅላላው ጥሩ ያልሆነ ውሳኔ የተወሰናቸው ውሳኔዎች ውስጥ ዋናው እሱ ነው እና በዚህ እያንዳንዳችን አሁንም ኃላፊነት የምንወስደው ጉዳይ መሆኑን እዛው መጽሐፉ ላይ ጠቅሼዋለሁ። ታሪኩ ይኸው ነው።
ከዚሁ ጋር በተያያዘ ከ60ዎቹ ውስጥ አንዱ የሆኑት ጄኔራል አማን አንዶም ናቸው። ለ60ዎቹ መገደል ሰበብም መሆናቸውን ጠቅሰዋል። ጄኔራል አማን አንዶም በኤርትራ ጉዳይ ላይ የተወሳሰበ ሚና እንዳላቸው አሁንም ድረስ ይጠረጠራል። እርስዎ ጄኔራል አማን አንዶምን እንደምን ይገልጿቸዋል?
ጀነራል አማን እንግዲህ እሳቸው በፊተኛው ስራቸው ነው። እኛ እዛ ስንመጣ ስልጣንም አልነበራቸውም። የፓርላማ ውስጥ የነበሩ ሰው ነበሩ። የተለያየ የጦር አመራር ኦጋዴን ባሳዩት አመራር ብቃት እና ባገኙት ውጤት ከፍተኛ አክብሮትና አድናቆት ነበራቸው። እኛም በዛን ጊዜ አንድ መሪ በምንፈልግበት ጊዜ እሳቸውን ያገኘነው። ብዙዎች የእኛ የደርግ አባላት ስለሚያውቋቸው በጦሩም ተወዳጅና የተከበሩ ስለነበሩ እሳቸውም ለደርግ አመራር እንዲመጡ ሁላችንም ድጋፍ ሰጥተናል እና ይህንን መጽሐፉ ላይ ተገልጿል። ካመጣናቸው በኋላ የእሳቸው ፍላጎት እየጨመረ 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 ነው የመጣው። ማለት የስልጣን ፍላጎት ደርግን ጠቅላላ ለማፍረስ እና አንድ ወታደራዊ ጁንታ ለማቋቋም ፍላጎት ነበራቸው። ይሄ ሁሉ ጥረታቸው በጣም አስቸጋሪ ሁናቴ ላይ ጣላቸው። ከፍተኛ ችግር ፈጠረባቸው። እሳቸው በወሰዱት አቋም ምክንያት ለ60ዎቹ ሞት ምክንያት ሆነዋል። ይሄ በዝርዝር እዛ ላይ አስቀምጬዋለሁ። ኤርትራን በሚመለከት እሳቸው ኤርትራ ውስጥ እነዚህ አይነት ግልጽ የሆነ ኤርትራን ትገንጠል የሚለውን አቋም ብዙ ጊዜ አያንጸባርቁም። ግን አንድ የድሮ አይነት ፌዴሬሽን እንደዚህ አይነት ነገር እንዲፈጠር ፍላጎት አላቸው። እዛ ሄደው ተገንጣዊ ቡድኖቹን ሻዕቢያንና ጀብሃን ለማስተሳሰር፣ ለማገናኘት፣ ለማስታረቅ ብዙ ጥረት አድርገዋል። ብዙ ጥረት አድርገዋል። ብዙ ሙከራ አድርገዋል። ብዙ ሰዎችን አነጋግረዋል። ግን ይህንን ጉዳይ በእኛ በኩል ስንመለከተው በፍጹም የሚሆን ነገር ሆኖ አልተገኘም። በዚህ የተነሳ አኩርፈው ያው ከደርግ አባሎቹ ከስብሰባውን ቀርተው ወጥተው ነበር። በመጨረሻ ላይ ችግር ውስጥ ራሳቸውን ገቡ፣ እኛንም ችግር ውስጥ ከተቱ። ውጤቱም በጣም ጥሩ ያልሆነ ውጤት መጨረሻ ላይ ሆነ። የእሳቸው እንቅስቃሴ፣ የእሳቸው የስልጣን ፍላጎት፣ የእሳቸው ስሜትና ፍላጎት በጣም በጣም የሚረካ ሆኖ ስላልተገኘ በመጨረሻ ያው እንደማይሆን ሆኖ አለቀ። ይሄ ነው እንግዲህ እሳቸው።
ሌላው በመጽሐፉ ላይ የንጉሱን ቀዳማዊ ኃይለ ሥላሴን አሟሟት አልገለጡም ወይም አላነሱም። ያ የሆነው ለምንድን ነው?
እሱን አውቄ ነው እኔ የተውኩት። ምክንያቱም በመጠኑ የማውቀው ነገር አለ። ንጉሱ ሞቱ በተባለበት ጊዜ እኔ አልነበርኩም። ሞስኮ ፖለቲካ ትምህርት ላይ ነበርኩኝ፣ ትምህርት ቤት ነበርኩኝ። በቢቢሲ ነው የሰማሁት፣ በሬዲዮ ነው የሰማነው። እዛ ሞስኮ ትምህርታችንን ጨርሰን ከተመለስን በኋላ አካሄዱ እንዴት እንደሆነ በመጠኑ ለመረዳት ሞክሬያለሁ። እኔ በቀጥታ ይህንን ነገር በተሳተፍኩበት ቢሆን ኖሮ እና በነበርኩበት ጊዜ ቢሆን ኖሮ ባስቀምጠው ይሻል ነበር። አሁን ግን እኔ ባልነበርኩበት ጊዜ የሆነ ነገር የማስቀምጥ የሆነ ጊዜ የነበሩ ሌሎች የኛ ጓዶች ስላሉ እና ወደፊትም ስለሚጽፉ እነሱ በዝርዝር ያስቀምጡታል ብዬ ስላሰብኩኝ እሱን ትቼዋለሁ።
በአብዮቱ ሂደት ውስጥ ጉልህና አነስተኛ የሆኑ እንቅስቃሴዎች የነበሯቸው የፖለቲካ ድርጅቶች ነበሩ። መኢሶን፣ ኢህአፓ፣ የወዝሊግ፣ ማሌሪድ፣ ጫትና ሰድን የመሳሰሉቱ። በተቃዋሚነት ወይም በሂሳዊ ድጋፍ ሰጪነት ከቆሙት ዋነኛ ድርጅቶች ውስጥ የመኢሶንና የኢህአፓ ጉልህ አዎንታዊና አሉታዊ ሚናዎች ምን ይመስሉ ነበር? በቅድሚያ ለምን የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶንን አዎንታዊና አሉታዊ ሚና አይነግሩንም?
መኢሶን በጣም በጣም አዎንታዊ ተግባር ያከናወነ ድርጅት ነው። እኔ በበኩሌ በጣም አደንቃቸዋለሁ። እነሱም የእነሱ ተሳትፎ ባይኖር ኖሮ የኢትዮጵያ አብዮት ብዙ ችግር ሲገባ ነበር። በመኢሶን ርዕዮተ ዓለማዊ ፖለቲካዊ ተሳትፎ ከፍተኛ ነበር፣ በጣም ከፍተኛ ነበር። መኢሶን አባላት በብዙ ቦታ ብዙ ኃላፊነት ይዘው ሰርተዋል። ብዙ አመራር ሰጥተዋል። በጣም ጠቃሚ አስተዋጽኦ አድርገዋል። የእነሱ አብዮቱ መገለል ወይንም መውጣት ወይንም ለመውጣት መወሰን አብዮቱን በጣም ነው የጎዳው። እና እኛ የነበረን ሀሳብ ጠቅላላ የኢትዮጵያ ያሉት ተራማጆች አብዮተኞች አንድ ላይ ተባብረው እና ግንባር ፈጥረው አንድ ደረጃ ላይ ሲደርሱ ፓርቲ መስርተው ስልጣን ይረከባሉ የሚል ፕሮግራም ነበረ። እነሱ ግን በመጨረሻ ይህንን ነገር የወደዱት አልመሰለኝም፣ አልደገፉትም። የስልጣን ጥያቄ ነው እንግዲህ በኋላ በመጨረሻ ላይ የመጣው። ውሳኔ ላይ ደረሱ። ያው ከአብዮቱ ወጡ። በዚህ የተነሳ በእነሱ ላይ ብዙ ችግር ተፈጠረ፣ ብዙ ችግር ተጋለጡ። እንዳልሆነ ሆኖ ነገሩ እነሱ ጉዳይ አከተመ። እንኳን በሚመለከት ኢህአፓ ከመጀመሪያው ጀምሮ የማፍረስ የመቃወም እንቅስቃሴ ብቻ ላይ ያተኮረ ድርጅት ስለነበረ ይህን ያህል እሱ አሉታዊ ተግባሩ ካልሆነ በስተቀር አዎንታዊ ተግባሩ ብዙ የሚታይ ነገር አይደለም። ኢህአፓ ምን እንዳደረገ፣ ምን ጉዳት እንዳደረሰ በሀገሪቱ ላይ፣ አሁንም ሀገሪቱ ለወደቀችበት ትልቁ እንደ ምክንያት ተደርጎ ሊወሰድ የሚችል የኢህአፓ ድርጊት ስለሆነ እሱን ዘርዘር አድርጌ ለማስቀመጥ ሞክሬያለሁ። መጽሐፍ ላይ ተቀምጧል። የኢህአፓም የመኢሶንም የሌሎችም የፖለቲካ ድርጅቶች አጠቃላይ አጀማመራቸው፣ አነሳሳቸውና የመጨረሻ አወዳደቃቸው ምን እንደሚመስል ጠቅልል አድርጌ ለማስቀመጥ ሞክሬያለሁ እዛው መጽሐፍ ላይ።
አሉታዊ ሲሉ በዋነኛነት የሚያነሷቸው ይኖራል ከመኢሶንም ከኢህአፓም?
የኢህአፓ ምንም ነገር ሁሉ ህዝብ የሚያውቀው ጉዳይ ነው። አመፅ ነው፣ በቃ አመፅ ነው፣ ተቃውሞ ነው፣ ማፍረስ ነው። ምንም ነገር ሁሉም ነገር መቃወም ነው። ምንም ነገር ጥሩ ነገርም ቢሆን መቃወም ነው። በቃ ደርግ ፋሽስት መንግስት ነው፣ የጥቂት መኮንኖች ጥርቅም ነው በሚል በቃ እሱን ማስወገድ አለብን ብቻ ነው። አስወግደን ስልጣን እንይዛለን ነው። በዚህ የተነሳ ብዙ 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 ያልተጠበቁ እርምጃዎች ወሰዱ እና ያ ለነሱ አልጠቀመም፣ ለሀገሪቱም አልጠቀመም። እኔ በኢህአፓ በኩል ይህን ያህል አዎንታዊ የምለው ብዙ ነገር አይታየኝም። በመኢሶን በኩል ግን በጣም በርካታ አዎንታዊ ስራዎች ተሰርተዋል። ያ ሁሉ አዋጅ በምናወጣበት ጊዜ ከማዘጋጀት እስከ ማስፈጸም ድረስ የነሱ ተሳትፎ የነሱ ስራ በጣም ከፍተኛ ነው። የኢትዮጵያን ሕዝብ በፖለቲካ ያነቁ፣ ያስተማሩ እና ለዚህ ደረጃ ያበቁ መኢሶኖች ናቸው። ያደራጁ መኢሶኖች ናቸው እና በጣም በርካታ የሆኑ ስራዎችን አስተዋጽኦ አድርገዋል እና የእነሱ ድርጊት በጣም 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 በታሪክ ውስጥ ከፍተኛ ስፍራ ሊኖረው የሚገባ ይመስለኛል። የእነሱ አሉታዊ የምለው ይህን ያህል ብዙ ነገር የለኝም። እነሱ አንዳንድ ነገሮችን ይቃወማሉ፣ አንዳንድ ነገሮችን ለመፈጸም ይሞክራሉ። ግን ይህ መሆኑ በጣም አደገኞች አልነበሩም። በመጨረሻ ግን ለምን እንደዛ ወስነው እንደወጡ፣ ለምን ለመሸሽ እንደሞከሩ እስካሁንም እኔ ግልጽ አልሆነልኝም። ብቻ አጠቃላይ አካሄዳቸው፣ ጉዟቸው እና የእነሱን አባሎች እንዴት አጋልጠው እንደሄዱ በሚመለከት በመጽሐፉ ላይ ዘርዘር አድርጌ ለማሳየት ሞክሬያለሁ እና ይኸው ነው የእነሱ።
7 billion stories and counting. SBS Radio.